አባይ ከተማ በአሁኑ ሰዓትም በተኩስ እየተናጠች እንደሆነ የመረጃ ምንጮቼም እየገለጹ ነው። ግሽ አባይ ከተማ ውስጥ ያለው ያረጋ ከበደ ተላላኪ ሚሊሻና ፖሊስ ብቻ እንደሆነ አስቀድሞ መረጃ የደረሳቸው ጀግና የአማራ ፋኖ በዛሬው ዕለትም ወደ ከተማዋ ሰተት ብለው በመግባት ይህንን የባንዳ ርዝራዥም ዋጋውን እየሰጡትም ይገኛሉ። በዚህ ኦፕሬሽን ላይ ደግሞ የጀግናው አርበኛ ፋኖ ዘመነ ካሴ ወንድ ልጅ የሆነው ኪሩቤል ዘመነ ካሴም አብሯቸው ሂደው ጠላትን እያደባየው እንደሚገኝ የደረሰን ዘገባም ያመላክታል። ይህ በእንዲህ እንዳለም ደግሞ ከሰሞኑም በተለያዩ በጎጃም ቀጠናዎች ሲደረጉ የነበሩ ተጋድሎዎችም ሙሉ ዝርዝር ዘገባው በእጃችንም ገብቷል፣ ወደ እናንተም እናደርሳለን። ሌላው በአሁኑ ሰዓት ደግሞ ወደ ሸዋ አካባቢ ከሰሞኑ እየተተለተለ ሲገባ የነበረው የጁላ ወታደርም በተለያዩ ሸዋ ቀጠና ወደ አፈርነት እየተቀየረ እንዳለም ታውቋል። ይሁንና በአሁኑ ሰዓትም በሸዋ እግር እሳት የሆነበት የጁላ ወታደር አምስተኛ ኦራሉም ጋይቷል እያሉ ነው። የብርጋዴር ጀነራል ተፈራ ማሞ ልጆች በአሁኑ ሰዓትም ደብረ ብርሃን ዙሪያም መጠነ ሰፊ ኦፕሬሽን ሲሰሩ እንደነበረ የመረጃ ምንጮችም ይጠቁማሉ። ሰላምና ጤና በያላችሁበት የዓለም ጥጉ ሊደርሳችሁ ክቡራን የተከበራችሁ የሙሌ HD ቤተሰቦች እንደምን ቆያችሁ? ለሰዓቱ የተጠናከሩ አሁናዊ ዘገባዎችን ይዘን ወደ እናንተ መጥተናል። ለቻናላችንም አዲስ ከሆናችሁ subscribe እንድታደርጉ ከወዲሁ እየጋበዝኩኝ በቀጥታ ወደ ሰዓቱ ዘገባዎች አለፍኩኝ። አብራችሁኝም ቆዩ። በቅድሚያም ግሽ አባይ ከተማ በአሁኑ ሰዓት በተኩስ እየተናጠች እንደሆነም ታውቋል። ግሽ አባይ ከተማ ውስጥ ያለው የአረጋ ከበደ ተላላኪ ሚሊሻና ፖሊስ ብቻ እንደሆነ መረጃ ያገኘው ፋኖ ወደ ከተማዋ ገብቶ በርካቶችን ባንዳዎችን ወደማይቀረው እየሸኛቸው እንዳለ የመረጃ ምንጮች የሚጠቁማሉ። ነገር ግን ከቋሪት ተነስቶ ብር አዳማ ተሰብስቦ ያለው አራዊት ሰራዊትም በአበስከን ወደ ግሽ አባይ ከተማ ለመሄድ አበስከን ስለደረሰ እናም ግሽ አባይ ከተማ የነበረው አራጁ ሰራዊትም ወደ አበስከን እየሄደ አፈርማሽ አካባቢ ደርሷልም ብሏል። እናም አበስከን ሻለቃ በሚገባ ጥንቃቄ ስለሚያስፈልጋቸው መረጃው በፍጥነት ይሰራጭ እያሉ ይገኛሉ። ይህ በእንዲህ እንዳለም በዛሬው ዕለትም በግሽ አባይ ከተማ ባለው ከፍተኛ ተጋድሎ የአርበኛና ፋኖ ዘመነ ካሴ ወንድ ልጅ የሆነው ኪሩቤል ዘመነ ካሴ ከዚህ በፊት መራዊ አካባቢ ሰርቶት እንደነበረው አይነት ኦፕሬሽን ፋኖቹን እየመራ ገብቶ በግሽ አባይ ከተማም እንደዚሁ ሁለተኛ ኦፕሬሽኑን አካሂዷል። እስካሁን ድረስም በከተማ ያረጋ ከበደ ተላላኪ የተባለው ሚሊሻና ፖሊስ አድማ ብተና ጭምር ሳይቀርም እየተሸኘ እንደሚገኝም ታውቋል። በትላንትናው ዕለት ምሽት አካባቢ አስቀድሞ ወጥቶ የነበረው ይኸው የጁላው ስብስብ በአሁኑ ሰዓት ደግሞ ከላይም ከታችም እሳት ሲዘንብበት ወደ ግሽ አባይ ከተማ ለመፈርጠጥ እያሰበ እንዳለ የደረሰን ዘገባም ሲጠቁም፣ ነገር ግን ደግሞ ግሽ አባይ ከተማ ተሰባስቦ የነሱ መተኛ ጠራርጎ ይጠብቃቸው የነበረው ሚሊሻና ፖሊስ አድማ ብተና በጀግኖቹ የአማራ ፋኖ ጀግና ልጆች በተሰራ ኦፕሬሽንም አስቀድሞ ወደማይቀረው ተሸኝቶም ጠብቆታልም እየተባለ ነው። ይህ በእንዲህ እንዳለ ደግሞ ከሰሞኑ በተለያዩ በጎጃም ግዛት ሲካሄዱ የነበሩ መጠነ ሰፊ ተጋድሎዎችም ዘገባዎች በእጃችንም እየገቡም ይገኛሉ። የሁለተኛ ተፈራ ክፍለ ጦር አካል የሆነው ጀግናው ደጋዳሞት ብርጌድ ለሁለት ቀን ከፈረስ ቤት ወጥቶ ወደ ጉርባ ሰቀላ ሲያቀን የነበረውን የጠላት ኃይል ደፈር ላይ በመክበብ ውጊያ ሲጀምር ፈርጥጦ ፈረስ ቤት በመግባት እንደተለመደው እንደ ፈልፈል አፈር ውስጥ በመግባት ለጊዜው ከሞት መትረፍ እንደቻለ ነው የተናገሩትም። ሌላው የአንደኛው ክፍለ ጦር በባህር ዳር ብርጌድ ባህር ዳር ከተማ ላይ በርከት ያሉ የስርዓቱ ሁለት እግር አሳሞችን በቦምብም አጋይቷቸዋልም ተብሏል። አሁንም በባህር ዳር ብርጌድ ወደ ጭስ አባይ ሲሄድ የነበረውን የብርሃኑ ጁላ ቱልቱላ ሰራዊትም ስልታዊ ቦምብ በመጥመድና በዲሽቃም እያረሰ ከ43 በላይ የጠላት ኃይልን ከሰውነት ወደ አፈርነት ቀይረውታልም ተብሏል። የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድም የጌዮ ሻለቃ ጠላት ከዱርቤቴ ወደ ቢኮሎ ሲተለተል ባደረጉት የትንቅንቅ ውጊያ ጠላትን የጥይት መርዝ በመጋት በጥይት መርፌ አክመውታልም ተብሏል። የአምስተኛ ክፍለ ጦር አካል የሆነው የቋሪቱ ጀግናው ገረመው ወንዳወቅ ብርጌድ ከ4 ቀን ውጊያ በኋላ ለኦፕሬሽን እንዲያመች በመልቀቅ ቋሪት እንዲገባ ተደርጎ የነበረው የአብይ አህመድ ጭፍራ ሰራዊትም ኦፕሬሽን እንደሚሰራበት አውቆ ሙሉ ከተማዋን በመልቀቅ ወደ ብራዳማ ተራራ ነፍሱን ሊያተርፍ ቢሄድም በቋሪቴው የብራዳማ ተራራ ብርጌድ ላይ የቆፈን ሲይዘው ሲቀጠቀጥም ውሏልም ተብሏል። በዚህም ሁለት ከፍተኛ አመራሮችን ጨምሮ በርካቶች የጥይት እራትም ሆነዋል። የዘጠነኛ ሳሙኤል አወቀ ክፍለ ጦር አካል የሆነው የአንበሳው መዝገቡ ጮቄ ብርጌድ አምስት ዲሽቃና ለቁጥር የሚዳክት መትረየስ፣ ስናይፐር እንደዚሁም ክላሽ ይዞ ወደ ሰዴ ሲሄድ የነበረውን የጠላት ኃይል ጥጃ ወንዝና ከረሪዋ በሚባል አካባቢ ሲለበለበው እንደነበረ የመረጃ ምንጮቼ ይጠቁማሉ። ከጎጃም በተጨማሪ ደግሞ ከሰሞኑ ከፍተኛ የተባለ ኃይል ሲገባበት የነበረው የሸዋ ቀጠና ነው። በእርግጥ በሸዋ ቀጠና ላገዛዙ እረፍት የነሳቸው ከባድ የተባለ የአማራ ፋኖ በጎጃም ኃይል እዛ እየተገነባም ይገኛል። ታዲያ በዚህ ኃይል ላይ ደግሞ ብርጋዴር ጀነራል ተፈራ ማሞ ሲጨመርበት ላገዛዙ ሌላ ተጨማሪ ራስ ምታት መሆኑ ነው። ይሁንና ከሰሞኑ ከአዲስ አበባና ከተለያዩ የመከላከያ ወታደራዊ ማሰልጠኛ ተቋማት ጭምር ስልጠናቸውን ሳይጨርሱ ሲጓዙ የነበሩ በርካታ የኮማንዶ አባላት እንዳሉ መዘገባችንም ይታወሳል። ታዲያ ከትላንት በስቲያ ጀምሮ ወደ ሸዋ ቀጠና ሲገባ የነበረው የጁላ ወታደር ከትላንትና ምሽት ጀምሮ ግን ምን እንዳጋጠመው አልታወቀም ተብሏል። ምክንያቱም በእያንዳንዷ ቦታ ሁላ የደፈጣ ውጊያ እንደ ጉድም እየገጠመው እንደሚገኝና በርካቶችም እየተበራዩ እንዳለ የደረሰን ዘገባም ይጠቁማል። በሸዋ ቀጠና የሚደረገው ውጊያ አንድም የአማራን ፋኖ ለማንበርከክ፣ ሁለተኛው ደግሞ ብርጋዴር ጀነራል ተፈራ ማሞ አንቆ ይዞ ወደ 4 ኪሎ ለመውሰድ ያለመ ነበር ይላሉ የመረጃ ምንጮቼ። ታዲያ ከሁለቱም ሳይሳካ እንኳን ብርጋዴር ጀነራል ተፈራ ማሞን መያዝ ይቅርና ራሱ እንኳን ሸዋ ቀጠና ከገባ አርፎ እንኳ ተረጋግቶ ሳይቀመጥም በላዩ ላይ እሳት እየወረደበት ነው ይላሉ የመረጃ ምንጮቼ። ይሁንና በሸዋ ቀጠና ባለው ውጊያ በ2 ቀን ብቻ ሶስት ከፍተኛ የተባሉ መስመራዊ መኮንኖች ጭምር ሳይቀሩ እስከ አጃቢያቸው እንደተማረኩና ገሚሱ ደግሞ እየተሸኘ እንዳለ የመረጃ ምንጮቼም እየገለጹ ነው። ይሁንና ይህ ዜና በሚጠናከርበት በአሁኑ ሰዓትም ከአዲስ አበባ እየወጣ ወደ ደብረ ብርሃን መስመር የሚገሰግስ በርካታ የጁላ ወታደር እንዳለ የውስጥ አዋቂ የመረጃ ምንጮቻችን እየጠቆሙ ይገኛሉ። ነገር ግን ወደ ሸዋ ቀጠና ይግቡ እንጂ አንዳቸውም እስካሁን በሕይወት ተርፎ የወጣ እንደሌለ ነው ያገኘነው ዘገባ የሚያመላክት። ሌላው ከሰሞኑ የአሸባሪው አብይ አህመድ ከፍተኛ የተባሉ የራሱ የግል ጀነራሎቹም ስብሰባ አካሂዶ ነበረ። ታዲያ በዚህ ስብሰባቸው ደግሞ ዋናው target አድርገን መምታት አለብን ብለው የሚያሰቡት የፋኖ አመራሮች ላይ እንደሆነ ነው የደረሰን ዘገባም የሚጠቁመው። ይሁንና እንደነሱ አገላለጽና ስብሰባ እንደዚሁም ደግሞ አድማ እንደሆነ መሰረት ከሆነ በአሁኑ ሰዓትም የፋኖ ትላልቅ የሚባሉ አዋጊዎችና አመራሮችን ከመታናቸው ሌላውን ቀላል ነው፣ ቀስ ብለን እንበትነዋለን የሚል አካሄድ እንዳወጡ ነው የመረጃ ምንጮች የሚገለጹልኝ። ታዲያ ይህንን አስቦ በተለያዩ የአማራ ግዛት የገባው የጁላ ወታደር አይደለም አመራሮቹን መያዝ ይቅርና እግረኛ ተዋጊውን የፋኖን አንዱን ብቻ እንኳን ማንበርከክ አቅቷቸዋል። እስካሁን ድረስ ከተጀመረ አንድ ዓመት የሞላው ይሄው ጦርነትም እስካሁን ድረስም በአሸባሪው አብይ አህመድ አንድም የተያዘ የፋኖ አባል የለም። ነገር ግን ደግሞ የጁላ ወታደር እስካሁን ድረስ የተማረከው ቁጥሩ ቤት ይቁጠረው። ይሁንና በአሁኑ ሰዓትም በርካታ የጁላ ወታደሮችም ወደ ተለያዩ የአማራ ቀጠና መግባታቸውንም ተያይዞታል። ጀግናው የአማራ ፋኖም ቅንድብ ቅንድባቸውን እየላጨ ወደማይቀረውም እየሸኛቸው ነው። አሁናዊ የሰዓቱ የሙሌ HD ዘገባዎች እነዚህ ነበሩ። በሌላ የመረጃ ሰዓት እስከምንገናኝ ሰናይ ጊዜ ሰናይ ቀን ተመኘውላችሁ።